My name is Nabiyu Daniel. I live in Virginia. My address is 5201 Dover Place, Alexandria. I have a daughter, Mr. Ambassador. Her name is Fikir Nabiyu.
ስራ እንዴት ነው እባክህ?
ቆንጆ ነው፣ እግዚአብሔር ይመስገን።
እንዴት ሆነልህ የልጅና የባለቤት process?
አዎ አለቀላቸው። በቃ አንድ ወረቀት ነው የቀራቸው፣ በቅርብ ይመጣል።
በጣም ደስ ይላል። እባክህ እንኳን እግዚአብሔር ረዳ። ሲመጡ ንገረኝ፣ መጥቼ እጠይቃቸዋለሁ።
እሺ፣ thank you, thank you።
በጣም አሪፍ ነው።
በቃ በመጨረሻ ሁሉም ነገር አለቀ፣ ይመጣሉ።
ያው እንኳን እግዚአብሔር ረዳ።
አሜን አሜን አሜን። Thank you።
እሺ ጎረምሶች እንዴት ናችሁ?
እንዴት ነህ ዶክተር?
ይህንን ህዝብ ለማገልገል አንድ ዶክተር ቢያንስ በቀን 200 patient እያከምን ለሀገራችን ደም እየሰጠን እንገኛለን።
ትክክል ነው ዶክተር፣ በጣም ትክክል ነው። አምናችሁበትና ወዳችሁት የምትማሩት ሙያ ስለሆነ ድካማችሁ ብርታታችሁ ነው።
ስለተረዳህን በጣም ነው የማመሰግነው። ምን ልታዝዝ ታዲያ?
እኔና ባለቤቴ።
አይ ዛሬ ልጆች ብልጦች ናቸው። ፈጥናችሁ ነው ወደ ትዳሩ ዓለም የምትገቡት።
አይሻልም?
እንዴታ ይሻላል እንጂ ይቺ ዓለም እኮ በጣም አጭር ናት። የኮንትራት ዓለም ናት። ይቺን የኮንትራት ዓለም ታዲያ ራሳችንን በጊዜ አግኝተን ቶሎ መሰናበት ነው። እሺ እንዴት ነው ታዲያ ልጅ አልመጣም?
አመጣጣችን ለዛ ነበር ዶክተር። እኔና ባለቤቴ እሺ የኔ ቆንጆ፣ I miss you so much guys። ቆንጆ፣ አንቺን ባላገኝ ኖሮ ፍቅርን ማን ይሰጠኝ ነበር?
ፍቅር እኮ የኔ ስጦታ አይደለችም፣ የእግዚአብሔር ነው።
ቢሆንም እነ አባቢን እነ ማሚን ሁሉንም አፋቸውን አዘጋሽልኝ።
አይገርምህም ግን የኔ ልጅ እኮ አትመስለኝም፣ የእነሱ ልጅ እንጂ።
የኔ ቆንጆ፣ ከዛ ሁሉ ስቃይ በኋላ በአንቺ ጥንካሬ እዚህ ደርሰናል። ሁሌም እወድሻለሁ
እኔም ምንም ቢፈጠር ሁሌም እወድሃለሁ።
የኔ ቆንጆ። ከእንግዲህ ምንም አይፈጠርም በእኔና በአንቺ መካከል። ከባዱን ዘመን እኮ አለፍነው።
የማምን ስለምወድ ነው። የምወድ ደግሞ በችግሬ ጊዜ ስለደበከኝ ነው። እናትህን አባትህን ማንንም ሳትል ብቻህን እኔ ጋር ሆነሃል። አስታውስ፣ የምሞተው ያንተን ያጣው ጊዜ ነው።
የኔ ቆንጆ፣ ሁሌም ያንቺና የልጅሽ ብቻ ነኝ።
ብሞትስ?
እንግዲህ የጅል ክርክርሽን አትጀምሪ።
እኔ ስሞት አታገባም?
አላገባም።
ውሸታም።
ቆንጆ ሙች አላገባም።
አባቴ ሙት፣ አንተ የቀየርከኝ ጊዜ ነው የምሞተው።
እኔ ደግሞ ዘላለም ስለማልቀየር አትሞችም። በቃ ግልግል።
ይሻላል።
እኔ ቆንጆ ፍቅርሽ እኮ አማራጭ የለውም። የአንቺ ፍቅር እኮ ለእኔ ክብሬ ነው። ከአንቺ ልጅ ሲሰጠኝ ደግሞ አምላክ ሲባርከኝ ነው። Hey ቆንጅዬ፣ ሰላም ነኝ የኔ ቆንጆ። Shopping ነበርኩ ለእናንተ አንዳንድ ነገር ለመግዛት። እናንተ ስለምትመጡ ብዬ አዲስ ቤት ገና መግባቴ ስለሆነ በቃ አንዱን ስል አንዱን ስል።
የኔ ማር፣ እኛ እኮ አንተን ብቻ ነው የምንፈልገው። ሌላ ሁሉ ደግሞ ስንመጣ ይደርሳል።
አንቺ ነሽ የኔ ማር ይሄንን የምትፈልጊው። ልጄ ግን
አረ ፍቅርም ብትሆን አንተን ነው የምትፈልገው።
ቢሆንም አሜሪካን ተብላ ከመጣች ደስ እንዲላት ብዬ የምችለውን እያደረኩ ነው።
ብቻህን ደከምክ። እኔ ስመጣማ እኔ እሰራለሁ፣ አንተ ታርፋለህ።
አይዞሽ የኔ ፍቅር፣ አንድ ወር ነው የቀረሽ፣ ትመጪና ታሳርፊኛለሽ። ፍቅር የለችም?
እሺ ቆይ ላገናኝ። ፍቅር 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 እንኪ daddy ነው።
Hello daddy።
ወይ የኔ ቆንጆ።
አሜሪካ ስመጣ ኦባማ ማየት እፈልጋለሁ።
እሺ የኔ ቆንጆ፣ ስትመጪ ወስድሻለሁ።
You promise?
I promise።
Thank you daddy።
እሺ የኔ ማር፣ ውጤትሽ እንዴት ነው?
ማሚ አልነገረችም እንዴ? ውጤቴ ሁሉ A ነው።
የኔ ጎበዝ፣ ማደርግልሽን አታውቂም ስትመጪ።
እኔ ምንም አልፈልግም፣ አንተ ከመምጣት ብቻ ነው የምፈልገው።
ከኔ ጋር መሆን ብቻ ይበቃሻል።
አዎ፣ you are the best of daddy ever።
Thank you የኔ ማር። እሺ ትመጪልኛለሽ።
እንካ ማሚን አናግራት፣ በቃ እንዳይቆጥርብህ። Love you።
I love you too. Hello
Hello ነቢይ።
ጋሻው እንዴት ነህ?
አለን አለን አለን። ከኢሚግሬሽን ደብዳቤ መጥቶልሃል።
ኦ ወረቀታችን መጣ። በጣም ጥሩ በጣም ጥሩ፣ ደስ የሚል ዜና ነገርከኝ። አሁን ካልመሸብህ መጥቼ ልውሰድ።
ኧረ ምንም ችግር የለም፣ ናና ውሰድ።
እሺ ፍቅር ደህና ነሽ? ይሄ ላንቺ የሚሆን አይደለም። ሌላ መጽሐፍ አዘጋጅልሻለሁ። እሺ እሺ። ቀስ እሳት ላይ
ነይ ተው እንጂ አታስደንግጣት።
ወሬያችሁ አያልቅም። ይሄ ቡና ወሬ በጠፋ ይቻ ሀገር የት በደረሰች ነበር።
ወይ ጉድ! እንደው በማያገባ ዝም ብለህ ከምትገባ መጽሐፉን ብታነብ ምን አለ?
ማሚ ነቤ ደወለ። Hello
ቆንጅዬ እንዴት ነሽ? ወረቀታችሁ መጣ።
ወረቀታችን መጣ። ደስ ይላል።
በቃ አሁኑን ሄጄ ላመጣላችሁ ነው።
በጣም ደስ የሚል ነገር ነው።
በሉ በዚህ ሳምንት ውስጥ ለቪዛ ስለሚቀጥሯችሁ ተዘጋጁ በደንብ። አንዳንድ document ምንም የሚያስፈልገውን ነገር ሁሉ ያዥ።
ቆይ ማሚ ትፈልጋለች፣ አናግራት።
እሺ እሺ፣ ቶሎ በይ ላናግራት።
Hello ነብዬ፣ እንደምን ነህልኝ?
እማ እንዴት ነሽ?
እመቤቴ ጸሎትህን ሰማች አይደል? ተሳካላችሁ።
የእናንተ ጸሎት የአንቺ ጸሎት ተሰማ።
እሰይ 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 የኔ ልጅ እንኳን ደስ አላችሁ። እሰይ።
አንቺስ እንዴት ነሽ? የሚያምሽ ነገር ተሻለሽ?
ደህና ነኝ ደህና ነኝ ነብይዬ፣ ደህና ነኝ።
አይዞሽ፣ ትንሽ ጊዜ ነው መጥተሽ ትታከሚያለሽ። አባዬስ ደህና ነው? እንዴት ነው?
ደህና ነው። ምን ይሆናል ብለህ ነው? በሌለ ጠላት ሀገር እየጠበቀ ቁጭ ብሏል።
ታዲያ
ለገኒ መልሼ እደውልልሻለሁ በያት።
እሺ ገኒ፣ መልሼ እደውላለሁ። አዎ እሺ። አቤት አቤት፣ ነይ ፍቅርዬ፣ የኔ ቆንጆ፣ እሰይ ነይልኝ እስቲ የኔ እድለኛ። እሰይ እሰይ። እንዴት እንደምለይሽ ነው እንደው ጭንቅ ያለኝ አሁንስ።
እማማ አያቴ Daddy ነግሮኛል አብረሽ እንደምትሄጂ። የአባባ አያቴን ግን አልነገረኝም።
እኔ ከፍ ያለው ለምን የሀገሬ ጅብ አይበላኝም? ደግሞ ባዕድ ሀገር እግሬን ላነሳ የእርሱም ይገርመኛል።
ታዩ እሱ እኮ ፈረንጅ ሀገር ሁሉ ጣሊያን ነው የሚመስለው።
Daddy እኮ አሜሪካ ነው።
ታዩ አልኩሽ እኮ ፍቅርዬ፣ እሱ ጣሊያንና አሜሪካንን ቀላቅሎ ዓለምን አንድ ሊያደርጋት ነው።
ያማ ጥሩ ነበር። ሁሉን አንድ አድርጎ ይችን ዓለም ሰላም ባረጋት።
ሰላም ነው?
እግዚአብሔር ይመስገን።
ጎሽ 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 ጎሽ።
No፣ ኧረ ይቅርብኝ፣ በእናትህ በእናትህ በፍጹም በእናትህ በእናትህ።
በፍጹም እቤት ድረስ መጥተህ ምንም ሳትጠጣማ አትሄድም። No፣ ቁጭ በል ቁጭ በል ቁጭ በል፣ በእግዚአብሔር ቁጭ በል። እሺ እንዴት ነህ ነብዩ?
እንግዲህ finally ያው ሊመጡልኝ ነው።
በጣም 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 የኢሚግሬሽን ደብዳቤ ይኸውልህ።
እሺ፣ በመጨረሻ ሁሉም አለቀ።
እግዚአብሔር ይመስገን።
And the DNA test shows that she is not your daughter.
ነብይ ወይኔ ነብይ ነብይ፣ hello hello, 911።
And the DNA test shows that she is not your daughter. She is not.
ፈጣሪ እባክህን ሸሽገኝ። ነብዩ ምነው ድምፅ ጠፋ? ለብዙ ዓመታት የደበቅኩህን ሚስጥሬን አወክብኝ ወይ? እባክህን ፈጣሪ፣ እባክህን እባክህን ደብቀኝ።
የሆንሽ ነገር አለ?
የለም።
Daddy ለምን ጠፋ?
አልጠፋም። አሁን ደውሎልኝ busy ስለሆንኩ ነው አዝናኛት አለኝ።
Daddy በየቀኑ ይደውላል። ከደወለም እኔን ሳያናግር አይዘጋም። አሜሪካ ቀረ እንዴ?
አልቀረንም አልቀረንም።
ለምንድን ነው የምታለቅሺው?
መቼ አለቀስኩ?
ይሄ ምንድን ነው? Mom፣ አሜሪካ ባንሄድ ችግር የለም። ከነ አባባ ትልቁ ጋር እዚህ እንኖራለን። አንቺ ለዛ ከሆነ የምታለቅሺው ይቅርብን፣ በቃ አንሄድም።
ለዛ አይደለም ማለቅሰው፣ ደስ ብሎኝ ነው ማለቅሰው።
ደስታ ያስለቅሳል እንዴ?
ማማዬ አሁን ግቢና ከነማሚ ጋር ሁኚ። እሺ እሺ፣ እመጣለሁ። ግቢ።
ነቢዩ፣ ለአንዲት ሴት ብለህ ከዚህ መንግስት ጋር በእሳት ትጫወታለህ?
አባዬ ልተዋት አልችልም።
እንግዲያውስ ጠብቅ። የተባረረች ልጅ አምጥተህ አብረህ ትሞታለህ።
እሷ ምንም አታውቅም። ቤተሰቦቿ ናቸው ኤርትራዊ፣ እርሷ ኢትዮጵያዊ ነች።
ምን ማለት ነው ይሄ? አባቷ ለኤርትራ መንግስት ሲረዳ የኖረ በመሆኑ ወደ አገሩ እንዲመለስ ተደረገ። አለቀ።
ቤተሰቦቿ በሙሉ በመኪና አደጋ አልቀዋል። እንዴት ብዬ ልተዋት? ልተዋት አልችልም።
እና አብረሃት ትሞታለህ?
አባዬ እንኳን ፍቅሬን ይዤ አይደለም በእጄ ላይ ሰው ጠፋብኝ ብለህ የምትደብቀኝ አባቴ ነው። ስለ ፍቅር አምላክ ብለህ ደብቀን ይህንን ክፉ ጊዜ አሳልፈን።
ጥሩ።
በቃ አሁን ምንድን ነው የሚያስለቅስሽ?
አንቺ ልጅ
ነብዩ ድረስ
ጤነኛ ነሽ? ሰሞኑን ዝም ብዬ እከታተልሻለሁ። ብቻሽን ታወሪያለሽ፣ ትንቆራጠጫለሽ፣ ሌሊት ትነሻለሽ። ምንድን ነው ችግሩ?
ምንም።
እንዴት ምንም? ልጄ አንድ ነገር ሆኗል ማለት ነው። ተናገሪ፣ ምንድን ነው የተፈጠረው?
እኔ እንጃ ጋሼ፣ እኔም ግራ ገብቶኛል። ነብዩ ጠፋብኝ። የት ሄጄ ልፈልገው?
ምንድን ነው የምታወሪው? አንድ ልጄ የአይኔ ማረፊያ ባንቺ የተነሳ አገር ጥሎ ተሰደደ። የአገርሽ ልጆች በሙሉ ተመልሰው አገራቸው ሲገቡ አንቺ እዚህ ተደብቀሽ ልጄን በልጅነቱ መከራ አሳየሽው።
መደበቂያ እኮ ስላልነበረኝ ነው።
እናቱ በሽተኛ ነች፣ ጭንቅ አትችልም። የምትናገሪው ነገር ካለ ለእኔ ተናገሪ። ምን ነው ያኔ ባልሸሸኩሽ ኖሮ ልጄን ባላጣሁት ነበር።
መጥፋት አለብኝ።
ውስጤን በውስጤ እንደያዝኩኝ ከዚህ ሀገር መሸሽ አለብኝ።
ምግብ ላምጣ?
ከእንግዲህ ለመኖር ህይወቴ ሞቷን ተጠምታ የምሸሸግበት አጥቼ ልኖር ከእንግዲህ።
እና ምን ልትሆን ነው?
አውቃለሁ እሞታለሁ፣ ግን ከመሞቴ በፊት የገደለኝን ገዳይ ገድየው ነው መሞት የምፈልገው።
ነብዩ
አለሁልህ። የሆነ ቢዝነስ ተገኝቶልህ ነው። አንድ ሐዋሳ የምትሄድ ጓደኛ አለችኝ። ለስንት ቀን ይሆን?
ለ3 ቀን።
ለ3 ቀን። በቀን 1000 ብር ይስማማሽ?
አዎ ችግር የለም ይሆን።
እሺ ችግር የለውም። ነገ ቀብዱን ምናምን አዘጋጅተሻል?
አሁን ይዘሽለት ትሄጃለሽ። ችግር የለም አሁን እሰጥሻለሁ።
በቃ ችግር የለውም። አሁን ይዤ ልመጣለሁ። የተለመደ ቦታ።
ብሩን ይዤልሽ ልምጣ። አሁን ልስጥሽ።
እሺ እሺ፣ ቶሎ በይ።
አይኖ የደረሰብህ ችግር ከዚህ የበለጠ ነው። ትንሽ ተረጋጋ።
ወደ ኢትዮጵያ ለመሄድ ትኬት ቆርጫለሁ።
እንዴት በዚህ ሁኔታ ወደ ኢትዮጵያ መሄድ መፍትሄ ይሆናል?
አዎ፣ ያደረገችውን ነገር ሁሉ ከራሷ አንደበት መስማት እፈልጋለሁ። የመጣሁት ሆስፒታል ውስጥ ሆኜ ላደረክልኝ ነገር፣ እስካሁን ለምታደርግልኝ ነገር በሙሉ ሳላመሰግንህ ላለመሄድ ነው። ጋሻው በጣም ነው የማመሰግነው ላደረክልኝ።
ኦ ነብዩ፣ እስቲ ለማንኛውም እዛ ስትደርስ በዚህ ስልክ ቁጥር ትደውልና ወንድሜን ታገኘዋለህ። ማንኛውንም ነገር ሊረዳህ ይችላል። በዚህ ደውልለት።
Thank you በጣም።
እባክሽ ቡናውን አፍሊው። እቺ ዘዋሪ ትመጣለች ብለሽ ነው?
ትንሽ እንጠብቃት ትመጣለች። ምን ነው ገንዬ፣ እንደው ሰው ያስባል አይባልም። እንደወጣሽ ቅርት ነው በቃ።
ጉዳይ አጋጥሞኝ ነው።
ዛሬ እኛም የማናውቀው ጉዳይ ከየት መጣ?
ለአንድ ለ5 ቀን ፍቅርን ሐዋሳ ይዣት ልሄድ አስቤያለሁ።
ምን ያደርግላታል?
እስከምትሄድ ድረስ እንኳን ትምህርቷን አትማርም፣ አይጠቅማትም።
ያው ልንሄድ አይደለ ትዝናና ብዬ ነው።
የምትሄዱበት ሀገር አይደርስም። በመጨረሻው ሰዓት ይህችን ሕፃን ይዞ መንቀዥቀዥ አይታየኝም። አንቺ ከፈለግሽ መሄድ ትችያለሽ።
አይ እሷም መሄድ አለባት።
መሄዳችሁ ካልቀረ ደግሞ ለስራ የወጡት መኪናዎች ይመለሱና እኔ ራሴ ይዣችሁ እሄዳለሁ። እቺ ልጅ አንድ ነገር አለ፣ እኔማ እደርስበታለሁ።
እና ልትሄድ ነው በቃ?
አዎ፣ ስልኬን international service መጠቀም እንድችል አድርጌዋለሁ። እዛም ሄጄ በራሴ ስልክ መጠቀም እችላለሁ። በጣም ነው የማመሰግነው ጋሻው ላደረክልኝ ነገር በሙሉ ደጋግሜ ነው የማመሰግነው።
ሁሉን ነገር በእርጋታ አድርገው።
እሺ፣ እስኪ እንግዲህ ሁሉንም ነገር ኢትዮጵያ ልግባና እናያለን።
አባ፣ ይሄ guest house ሞልቷል። ወዴት ልንዳው?
ከዛ
እንዴ? ከዛ እንዴ ዝም ብለህ ስትመለከተኝ ጠንቋይ እመስላለሁ እንዴ? ወዴት ልንዳው እያልኩ ነው እኮ አባ።
አንድ ደበቅ ያለ ቦታ ውሰደኝ።
ደበቅ ያለ አዲስ አበባ ውስጥ ደበቅ ያለ ቦታ ለባቡሩ የሚቆፈረው ጉድጓድ ውስጥ ወስጄ ካልደበቅኩ በስተቀር ምንም መደበቂያ የለም። ሁሉም ፈርሷል።
ሰው የማይበዛበት አካባቢ።
ኧረ እማማ ትሙት እመነኝ አባቱ፣ ሰው ከመብዛቱ የተነሳ አንደኛው ሰው ሌላውን ሰው አዝሎት ይሂድ የሚል መመሪያ በኢቲቪ እየጠበቅን ነው። በእውነት ለማንኛውም የእድላችንን እንሞክር።
ፋኒ ስልክ።
Please ገኒ፣ አይሆንም አይቻልም አትበይ። እንደተደጋገመብሽ አውቃለሁ። ከእንግዲህ ከፍቅር ተለይቼ አንድም ቀን ማደር አልፈልግም።
እሺ፣ የተቻለኝን አደርጋለሁ።
በፍቅረኞች መሀል ተለያይቶ መኖር እንዴት እንደሚከብድ እያወቅሽ።
እሺ፣ እደውላለሁ።
አመሰግናለሁ። እሺ። እንዴ ገንዘብ አልያዝኩም።
እንዴ እንዴ ነፃ አገልግሎት የሚል ከውጭ ለጥፍ ያለው እንዴ?
አይ የ100 ዶላር ዝርዝር ይኖራል።
ትፎግራለህ እንዴ? ኧረ እንደው ስታየኝ ባንክ ቤት እመስላለሁ ነው black market?
ያዘው።
እ
ያዘው።
ያዘው እንዴ ያዘው $100 ምን አይነት ቅባት ገጠመኝ በማማሞት ያዘው እንዴ። Hello ዘርሽ፣
Room ፈልጌ ነበር። Single።
ስማ፣ ለማንኛውም እቁቡን መዝግበኝ። ሙሉ ቁብ ሙሉ ቁብ አሁኑን አምጥቼ እከፍልሃለሁ። ጌቹ አብሮአል እንዴ? አንድ ያገናኘኝ፣ አንድ ያገናኘኝ። ስማ አንተ ደቼ ፊት ላበደርከኝ 500 ብር ብለህ ስወጣ ስገባ መከራዬን ከምታበላኝ አሁኑን አምጥቼ አፍንጫ ላይ ወረውርልሃለሁ። በቃ በቃ ጠብቀኝ። ያዘው እንዴ ይህ $100 እንዴት አምሮብሻል በማማሞት። አዎ አዎ፣ አንቺ አታውቂኝም፣ እኔ ግን በዝና አውቅሻለሁ። እንዴ ዋይት ሀውስ እንደገና ቀለም ተቀባ እንዴ?
Mom፣ አሜሪካ ካልሆነ የምንሄደው የት ነው የምንሄደው?
እስኪ ምንም ነገር አትጠይቂ።
ማማዬ ግን የት ነው የምንሄደው?
እስኪ ዝም በይ አልኩሽ አይደል እንዴ? የኔ ቆንጆ ልንዝናና ነው የምንሄደው አላልኩሽም? በቃ አሜሪካ ከመሄዳችን በፊት ሀገር ላሳይሽ ነው። እሺ።
ስልክሽ ይጮኻል። አንሺው፣ አንሺው እንጂ።
Hello፣
Hey ቆንጅዬ።
ወይ አባቴ ጠፋብኝ እኮ።
I know. Don't ask me why.
እሺ የኔ ጌታ በሰላም ነው ግን? አስደነገጥከኝ እኮ። ለዚህ ነው ስልክ የማይነሳው?
I was out of state.
እና አሁን ተመለስክ?
ወረቀታችሁ መጥቷል። አለሽ?
አዎ አዎ አለሁ። ምን አሉ?
በሚቀጥለው 2 ሳምንት ቪዛ መጥተው ይውሰዱ የሚል ወረቀት ደረሰኝ።
አላምንህም። Oh my God! ይቅርታ።
ያ በጣም ደስ አይልም? ሁሉም ነገር አለቀ።
ወይኔ አምላኬ በጣም ደስ ይላል።
በጣም። እንግዲህ ያችን ሀገር ለመልቀቅ የቀረሽ 2 ሳምንት ብቻ ስለሆነ በደንብ ተዝናኝ።
ቪዛ እንዳገኘው አንድ ቀን አላድርም።
እሺ ገኒ።
እሺ በቃ መልሰህ ደውልልኝ። እሺ።
ማን አባቱ ነው ደግሞ የሚበጠብጠው?
የጋሻ ወንድም አዘጋጀህልኝ? እንዴ አለ እንዴ?
ፍሬናት አረኩኝ እኮ አባዬ፣ ያዘው ብለህ ያስከኝ። ግባ። ወዴት ልንደው?
የሆነች ሴት እንከተላለን።
አዎ፣ ኧረ ምን ችግር አለ? አንተ አዘኸኝ እከተላለሁ። እንዴ ምን ችግር አለ? እስከ ምድር ጫፍ ድረስ ተከተላት ብትለኝም እከተላታለሁ። ምንም ሀሳብ አይግባህ በእውነት። ግን እንደው ለምንድን ነው የምንከተላት?
ላገባት ስለሆነ ከማግባት በፊት አንዳንድ ጥርጣሬ ስላለኝ መሰለል ፈልጌ ነው።
አሜሪካ የማታሳየን ጉድ የለም በእውነት። የሲአይኤ የስለላ መረብ ትዳር ውስጥም ገባ። ወይ ጉድ! ለነገሩ ለአዲስ አበባ ሴቶች ሲያንሳቸው ኬጂቢ እና ሞሳድንም መጨመር ያስፈልጋል ለእነሱ በእውነት። አባዬ ያቺ መናጤ የድሃ ልጅ በፍቅሯ ተተብትቤ ከመውደቄ በፊት እንደዚህ ሰልያት ቢሆን ኖሮ የቁብ ገንዘቤን ጠራርጋ ባልጠፋች ነበር።
ወደ ጃፓን ኤምባሲ ነው የምንሄደው። ማንኛውንም ለምታደርገው ነገር በቂ ክፍያ ስለምሰጥ ከኔ ጋር ነው።
እኔም ጌታዬ በታማኝነት ለመስራት ችግር የለም፣ ሁሉን ነገር እታዘዛለሁ፣ እሰራለሁ። ጌታዬ አብሬ ነኝ። ብቻ ትንሽ ላወራ እችላለሁ። የወሬ ሱስ ትኖርብኛለች። ደግሞ ያው የራሴ አመል ነው። ያው ብትሰማኝም ባትሰማኝም ችግር የለም።
ሚስጥር ትጠብቃለህ አይደል?
አዎ።
ተከተላት፣ ተከተላት፣ አዎ።
ተከተላት።
ኃጢአትሽን ተናዘሽው፣ ስላደማሽው ልቤ አምላክሽን ምን አልሽው? መቼ የት ቦታ ይሆን የልጄን የልጅሽን አባት የምትሰናበችው? ያችን ቀን እኔን አያርገኝ። የቆምሽባት መሬት እንድትከዳሽ አደርግሻለሁ። ፍቅሬን ዋጋ እንዳሳጣሽው፣ ሕይወቴን መጫወቻ እንዳደረግሽው በአደባባይ አሳፍርሻለሁ። ቆይ ብቻ የወሰድሽብኝን ሕይወት በሕይወትሽ ዋጋ አስከፍልሻለሁ።
እንዴ መጣች። ልጅ አላት እንዴ?
አዎ።
እ?
ከሌላ ወንድ?
የኔ ወንድም መቼም ካንተ ባላቅም እችን ሴት ተዋት። የእሷ ሴትነት ዋጋ የሚያጣው ውበቷ የሚረግፈው እናት ስትሆን ነው። ሁሉንም መተው ነው።
ተዋቸውና ወደ ሆቴል ወሰደኝ።
አይዞህ።
ግደላት። አልችልም። እወዳታለሁ። ግደላት፣ ግደላት። ፍቅር ደግ ነው፣ ይቅር ባይ ነው። ይቅር ልላት ነው የሚገባው። ለዚች ሴት ይቅርታ አያስፈልጋትም። አንተ ላደረክላት ነገር ሁሉ የሰጠች መልስ ጠጠር ነው። ስለዚህ ለዚች ሴት ሞት ተገቢዋ ነው። ልገድላት አልችልም፣ አልችልም፣ ልገድላት አልችልም። ግደላት፣ አልችልም፣ ግደላት፣ አልገድላትም። ግደላት፣ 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 ግደላት። አይ አይ አይ፣ አልችልም፣ አልችልም፣ ልገድላት አልችልም። ልጅስ ልጅስ ነገ አድጋ አባቴን ስትል ልጅስ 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 ልጅህስ ልጅህስ።
ልጅስ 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 ግደላት፣ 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 ገድላታለሁ። የምገለው እሱን ነው። የልጄን አባት ነው የምገለው።
ምንድን ነው ቆማ የምትጠብቀው? እንዲያምንም ብንጠብቅ ኖሮ እኮ እንኳን ሰው ኢየሱስ ይመጣ ነበር።
ይከፈልሃል አይደል? ዝም ብለህ ጠብቅ።
አዎ፣ እሱማ ይከፈለኛል፣ እጠብቃለሁ። ታዲያ እስከዛ ድረስ እችን መጽሐፍ ታነባት። ስለ ሴቶች በቂ ትምህርት ትሰጣለች። እንዴት ጥሩ መሰለች።
እንዴት ነሽ? በቃ ልትሄጂ ነው?
ታሳዝነኛለች።
የት አውቃት ነው የምታሳዝን?
ኢትዮጵያን ማለቴ ነው። አንቺ ያልናት የኢትዮጵያ ሕዝብ እኮ ምን ያህል ለሴት ያለውን ከፍተኛ ፍቅር ነው የምትመለከተው። ምትክና ተምሳሌት የሌላት አንድ ውድ ሀገራችንን በሴት መስለናት አንቺ አልናት። እምዬን መሸሸጊያችንን ምን ዋጋ አለው? የእነሱ ልብና አንጀት የሚራራው ግን በመኪና ቁልፍ ብቻ ሆነ። አቶ ዛሞች ወዴት ልንደው አሁን?
ትጠጣለህ?
በዚህ በተወደደ ኑሮ ቅሜበት ጠጥቼበት እንዴት ይቻላል?
ትጠጣለህ ወይ?
በሰው ገንዘብ ከሆነ ግጥም አድርጌ። ቺርስ። አይዞ ለቀቅ ብለህ መዝናናት ነው። የታባቱ ሲያልፍ ለሚያልፈው ቀን አትጨናነቅ። ይገርምሃል፣ ሶስቴም ድብን ያለ ፍቅር ይዞኛል። ሶስቱም ግን ጥለውኝ ሲሄዱ የሚገርም ነገር አትረባም፣ የሴት አያያዝ አትችልም ብለው ነው የተለዩ። እንግዲህ ምን ይታወቃል፣ ዩኒቨርሲቲዎቻችን የሴት አያያዝ የሚል department እስኪከፍቱ ድረስ እየጠበቅን ነው። የሚገርም ነገር ሄድኩና ቤተ ክርስቲያን የሴት ነገር ቁረጭልኝ አደራን ፈጣሪ ሴት የሚባል እንዳታሳየኝ ብዬ ተሳልኩኝ። የሚገርም ነገር ቀረ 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 ስለቴ ሰማኝ። ድፍን 3 ቀን ሴት ቀና ብዬ አይቼ አላውቅም። በእውነት አትታዘበኝ ነፍሴ፣ ማውራት ደስ ስለሚለኝ ነው። Cheers።
አንድ ጆሮ ጌጥ ፋሽን ሆነ።
ኧረ እባክህ ሞዛዛ።
አይ ማለት ያንቺ ነው ወይስ የሌላ ማለት ነው? የኔ ቆንጆ።
ምኑ ጆሮ ጌጡ?
ኧረ ላሻ ጸጉርሽን ማለቴ ነው። የህንድ ነው ወይስ የፈረስ ጭራ?
አስቀያሚ።
ይኸው ይኸውልሽ፣ ይሄ አመሌ ነው እኮ ከእናንተ ጋር አራርቆ ያስቀረኝ። በእውነት ሙች እማማ ትሙትልሻለሁ። ኢትዮጵያዊ ሴት ያላት ውበት በቂ ነው። የሰው ወርቅ አያደምቅ አልኩኝ፣ ተናገርኩኝ፣ በራሳችሁ አጊጡ አልኩኝ። ማን ይስማኝ?
ምኑ ለፍላፊ ነው በእናታችሁ።
ያቦካሽው ኩፍ አይበል። እንዴት ነው ዛሬም ቤተ ክርስቲያን ነው? አዎ፣ እንዲህ ለራሴ ቤተ ክርስቲያን ተመላልሼ ቢሆን ኖሮ ስንት ኃጢአቴ በተሰረየ ነበር።
እንዴ ሳትሸኛት?
ባለ ታክሲ ደወለላት። ይቅር ስላልሽኝ በጣም አመሰግናለሁ።
እኔም አመሰግናለሁ። ገኒ ባታስታርቀን ኖሮ መቼም ቢሆን እንታረቃለን ብዬ አላሰብኩም ነበር።
ገኒ ባለውለታችን ናት።
ሽጉጥ ሽጉጥ በሽጉጥ ወይ ጉድ! ዲያስፖራ ጭኛለሁ ሲል ጭራሽ አሸባሪ terrorist! ወይ ፈጣሪ! ጎሽ ማንም ሰው አልሞተም። ሰላም ይመስላል። ምን ነው ምን ነው ምን ነው ወንድሜ፣ ምን ነው ምን ነው ምን ነው ምን ነው ምን አረኩ? ምን ነው ወንድሜ፣ ምን ነው በፈጠረ ምን ነው ምን አረኩ እንዴ?
ምን ነው?
ተው እንጂ እንዴ! ምን ነው ምን ነው እንዴ? ሽጉጥ ምን ያደርግልሃል የኔ ወንድም? እንዴ ሽጉጥ ምን ይሰራልሃል? ኧረ ተው እንዴ! እንዴ እኔ ይሄ መኪና እኮ እኔ ቤተሰቦቼን የማስተዳድርበት አንድ ድሃ እናቴን የምረዳበት ነው። እንዴ ተው እንጂ ተው እንጂ፣ ለምን እንዲህ ታደርጋለህ እንዴ? እንደዚህ አትሁን እንዴ! ለሴት እንዲህ መሆን የለብህም። አንተ ትልቅ ሰው ነህ እኮ፣ አንተ መልካም ሰው ነህ። ለእኔ ብዙ ነገር ያደረግክ ሰው ነህ እንዴ! እኔ ከምጠይቅህ በላይ እኮ የከፈልከኝ ሰው ነህ። በቃ እኔ ወሮታ ያንተ ትልቅ ነው። በቃ ለእኔ ዘመዴ ነህ እኮ፣ ዘመዳሞች ነን። ስለዚህ መምከር አለብኝ እንዴ። ዛሬ ደግሞ እኮ እንዴ ምን ነካህ እንዴ? በሽጉጥ አይደለም ተሳስተህ በመኪና እንኳን ነፍስ ብታጠፋ እስር ቤት ነው የምትገባው። እዚህ ደግሞ መግቢያው ሰፊ ነው፣ መውጫው ግን ጠባብ ነው። የኔ ወንድም ቀላል እንዳይመስልህ እንዴ። በአሁን ሰዓት እውነቴን ነው እኮ እንዴ ሴቶቻችን እምር ሽብርቅ ብለው አሸብርቀው ከተማው ላይ ሲወጡ ለከተማዋም ድምቀት ነች። ስለዚህ እልፍ ሲሉ እልፍ ይገኛል ብለህ ንቀመተው ነው ወንድሜ።
እሺ ተረጋጋ።
እንዴ ምን
ለሴት አይደለም እኔ ሽጉጡን ያዝኩት።
እንዴ እኔ በጣም ነው ያዘንኩት። እኔ እንዴ ወይ ፈጣሪ
ተረጋጋና ሌላ ቦታ ሄደን እናወራለን። ሽጉጥ።
አባዬ እንዴት ነህ?
ነብዩ ምን ነው የእርሷ ስልክ አልሰራ አለ?
አዎ አለች።
መሄጃችን ስለደረሰ ዘመድ እንሰናበት ብለው ከእናት ጋር ወጡ።
አባዬ የፈለግኩት አንተን ነው።
በሰላም ነው? ለምን ፈለከኝ?
አባዬ ማንም አያውቅም። ያለሁት ኢትዮጵያ ነው።
ምን? እንዴት ሆኖ?
ያለሁበት ቦታ አንድ ታክሲ ልክልሃለሁ፣ ይዞ ይመጣል።
ያለህበትን ተናገር፣ እዛው እመጣለሁ። እሺ፣ አሁን ከኔ ምንድን ነው የምትፈልገው?
አባዬ ያለፈው ሳምንት የሆነ ሰው መግደል ፈልጌ ነበር፣ ግን የምገድለውን ሰው ፈለግኩት፣ ላገኘው አልቻልኩም።
ምን እያወራህ ነው ነብዩ? ማንንስ ነው መግደል የፈለግከው?
እውነቴን፣ ፍቅሬን፣ ልጄን የነጠቀኝን አባዬ። ማንም ሰው ሳይሰማ እሱን ገድዬ ወደ መጣሁበት ልመለስ ነበር የፈለግኩት፣ ግን አጣሁት።
የምን ጉድ ነው የምታወራው? ፍቅር ያንተ ልጅ አይደለችም ያለው ማን ነው?
አባዬ ታውቃለህ፣ ፍቅርን እኮ አቅፌ አሳድጊያታለሁ። ታውቃለህ፣ ለዚህ ቤተሰብ የከፈልኩትን መስዋዕትነት፣ የተሰደድኩት እነሱን እፎይ ለማስባል ነው።
ልጄ አድምጠኝ፣ ዛሬም ለህሊናህ ንገረው። ፍቅር አሁንም ያንተ ልጅ ናት። እኔ አባትህ እስካለው ድረስ ማንም አይነጥቀህም።
አባዬ ነጠቁኝ። ዘላለም የተቀመጠ እውነቴን ውሸት አደረጉብኝ።
የዛሬ ልጆች ለሴት ነው የምትመሽጉት፣ ሰው ለሀገሩ ነው የሚመሽገው። ልጄ ሕይወት ብዙ ውጣ ውረድ አላት። ያንን ውጣ ውረድ ደግሞ ለፍቅር ስትል ስንቱን አልፈሃል። በዚህ እንዴት ትሸነፋለህ? እንዴትስ ፍቅርህን ልጅህን አሳልፈህ ለማይረባ ሕይወት ትሰጣለህ? አንተ ልጅቱን ባትወልዳትም ከእኔ ማንም አይነጥቀኝም። እኔ ወስዳታለሁ። ልጅቱ ምን አደረገች? በእናንተ በሁለታችሁ ጥፋት፣ በሁለታችሁ ጦርነት ይቺ ምስኪን ገፈት ቀማሽ መሆን የለባትም። ከኔ ጋር ትሆናለች። እናንተ ስትስማሙ ያኔ እናቷም አባቷም እናንተ ናችሁ።
አባዬ እንዴት ብዬ ነው ማያት?
ጠንክረህ ወንድ ልጅ ሆነህ ጥፋቷን አምና ልጅ ያንተ ሆና በሰላም ከኖራችሁ ልጄ ናት ብለህ ተቀበላት።
አባዬ አባቷ ካለስ እስከ መቼ የሰው ልጅ ሰርቄ እችለዋለሁ?
ይህን እሷን ነው የምትጠይቀው። ልጄ አሁን ይበልጥ የሚጎዳ እነሱን አጥቶ መኖር ነው። እመነኝ፣ ከእነሱ ውጭ ሕይወት ከንቱ ነው።
ምን ላድርግ አባዬ፣ አቃተኝ።
አባትህ ነኝ፣ ታምነኛለህ?
አዎ አምናለሁ።
አናግራት። ግን የምታናግራት ልጠላት ወይም ልትርቃት ሳይሆን ይቅርታ ልታደርግላት ከሆነ ነው። ይህን ነገር እስከ ዘላለም በአንተ በልጄ እምላለሁ። ማንም አያውቅም፣ እናትህም አትሰማም።
ድጋሜ ብትዋሸኝስ?
ያኔ ተዋት ልጄ። ይቅርታ በሕይወት ውስጥ የአዲስ ምዕራፍ ከፋች እንደሆነ አስታውስ። ሁላችንም ያሉንን አምነን የምንኖር ነን። ደህና ዋል ልጄ።
አንተ ሽፍታ፣ መምጫችን ሲደርስ መጥፋት ሆነ ስራ።
ልጄ ነው። ኧረ ድምፁ ናፍቆኛል።
እሺ፣ ጠፋህብኝ እኮ።
ማሚ አለች?
አዎ አለች። ቆይ ላገናኝህ። ፍቅር daddy ነው እናግሪ።
Hi Daddy።
Hey mommy፣ እንዴት ነሽ?
እኔ ደህና ነኝ። እነማማ ትልቋ ጋር ሂደን ተሰናበትናቸው። አሜሪካ ስመጣ ልብስ እንልክላቸዋለን።
አዎ እንልካለን።
ናፈከኝ እኮ።
እኔም ናፍቀሽኛል።
እኮ ቶሎ ሰደና። ማሚ እኮ ናፍቃት ስታለቅስ ነበር።
አንቺ እንዴ!
ተያት እንጂ የልጅ ነገር። እንኳን አንቺን የሰሞኑን ሳለቅስ አልነበር።
እሺ ማሚ፣ ወስዳችኋለሁ። I love you.
Love you more። አንካ እህቴን አናግራት።
Hello ነብዩ፣ እንደምን ነህ? ደህና ነኝ። ጠፋህብኝ እኮ።
እማ ስራ በዝቶብኝ ነው። እንዴት ነው የሚያምሽ ነገር?
ደህና ነኝ፣ ተሽሎኛል።
አይዞሽ፣ እዚህ መተሽ ትታከሚያለሽ። ትንሽ ጊዜ ብቻ ስጪኝ።
አባትህ እሺ ብሎ ይለቀኛል?
አብራችሁ ትመጣላችሁ።
እሱ ጥሩ፣ ፍቅር እስከ መቃብር ይሆናል። እሺ።
ወይ አባቴ።
ወጣ ብለሽ አናግሪው።
ኩሽስ
ወዴት ነው?
ምን ሆንክብኝ? ምን ሆንክብኝ አባቴ? ምንድን ነው?
የዲኤንኤ ውጤት ነው። እስቲ ንገሪኝ።
አልገባኝም አባቴ።
በፈጠረሽ አባቴ አትበይኝ። አባቴ አትበይኝ። ቃሉ ይቀርብኛል። ነገሩ ልክ ነሽ። እኔ ለአንቺ ከአባት በላይ ነኝ። በሞት ውስጥ አልፌ አንቺን አድኛለሁ።
አባቴ ምን እያልክ እንደሆነ አልገባኝም።
ስለምን እንደማወራ ታውቂያለሽ። ሁለታችንም ጊዜ የለንም። ካልተማመንን ይችን ዓለም ጥለን የምንሄድባት ቀን ዛሬ ናት። ከየቱ ትጀምሪልኛለሽ?
ለአንተ ህይወቴን ከሰጠሁበት ልጀምርልህ?
ዛሬ መቼም አንወሻሽ። ይልቅ እውነት እውነቱ ላይ ጊዜ ብታጠፍ ይሻልሻል።
ትጠራጠረኛለህ? እንደምወድህ እንደማፈቅርህ ትጠራጠረኛለህ? ሞት ብቻ ካንተ እንደሚለየኝ ፍቅር ትጠራጠረኛለህ?
አዎ እጠራጠር።
ካንተ ሞት እንደሚለየኝ አባት ትጠራጠረኛለህ?
የዋሸሽኝ እኮ ለአንድ ቀን አይደለም፣ 7 ዓመት ሙሉ በሞቴ ንገሪኝ፣ የትኛው ነው ያንቺ?
ሁሉም ሁሉም ሁሉም። እኔ እዚህ ጋር ብሞት ከደሜ ውስጥ ያንተ ፍቅር ነው የሚወጣው። ካላመንክ ግደል፣ ይኸው ግደለኝ። ከአንተ ውጭ ማቀው ሰው የለም። ግደለኝ።
አይቀርም ዛሬ አይቀርልሽ። አባቷ ያለው የት ነው?
አባት አንተ ነህ።
ውሸትሽን አቁሚ፣ ውሸትሽን አቁሚ። እንዳንቺ ጨካኝ ብሆን እገልሽ ነበር፣ ግን አልቻልኩም። ፍቅርሽ አሸነፈኝ። ፍቅርሽ ፈሪ አደረገኝ። የመጣሁት አጠገብሽ ያለውን ወንድ ሁሉ አጥፍቼ ለመመለስ ነበር፣ ግን አጣሁት፣ አጣሁት። ልጄ አለመሆኗን ሳውቅ ሞትኩ፣ በድን ሆንኩ።
ልጅ ነች የኔ ጌታ፣ ልጅ ነች። ለእኔም ለእሷም አባታችን እኮ አንተ ነህ። ፍቅር ብቻ ሳይሆን ደግነትም ነው ያኖረኝ። አባት አንተ ባትኖር ኖሮ እኮ ሞቼ ነበር። አስታውስ፣ አንተን ሳጣ ብቻ እኮ ነው የምሞተው።
ውሸትሽን አቁሚና ዝም ብለሽ ቀጥይ።
ነኝም
አዎ አላምንሽም፣ አላምንሽም፣ አላምንሽም።
እኔ ግን እወደዋለሁ። በሞትም እንኳን አጠገብ እዚሁ ሆኜ መሞት ነው የምፈልገው። ግን አባቴ ፈራ።
በፈጠረሽ ድገትልሽ አትገፋፊኝ። የልጄ አባት የት ነው ያለው?
ብዙ ጊዜ ልነግርህ አስቤ ነበር፣ ግን በእንደዚህ ሁኔታ አልነበረም። ከበዚህ አድራሻ ታገኘዋለህ።
ከየት እንደምጀምርልህ አላውቅም። አይዞሽ፣ ተረጋጊ እንጂ ውጤትሽ ያንቺ ሰላም ነው። አንቺ ላይ ምንም ችግር አልተገኘም።
ኢየሱስ
እሱ ነው ችግሩ። አዝናለሁ ገነት። ባለቤትሽን በተደጋጋሚ ባደረግንለት ምርመራዎች መውለድ አይችልም።
ምን? ዶክተር እርግጠኛ ነህ?
ይኸውልሽ ገነት፣ እንደዚህ አይነት ነገር ሲያጋጥም በእርግጠኝነት ምርመራዎቻችንን ካጠናቀቅን በኋላ ነው ለ patient ኡ የምንነግረው። Come on፣ አለመውለድ እኮ ለፍቅር ችግር አይደለም።
ችግር ነው ዶክተር፣ ለእኛ ችግር ነው ዶክተር። እኔ እኮ እዚህ ሀገር ማንም የለኝም። ለዚህ ፍቅር ትልቅ መስዋዕትነት ከፍሏል ዶክተር። እኔ እኮ ኤርትራዊ ነኝ። ለዛውም ከዚህ ሀገር ውጭ ተብዬ የተባረርኩ ኤርትራዊ። ግን መደበቂያ ስላልነበረኝ እሱ ነበር ደብቆ ያኖረኝ። ልብ ውስጥ ነው ተደብቄ የኖርኩት። እናም አብሮኝ ተደብቆ ሲኖር ነበር። የብዙዎችን አፍ ለመደበቅ አብሮኝ ነበረ ዶክተር።
ታዲያ ተረጋጊ እንጂ። በዚህ ላይ ወጣት ነው፣ ይረዳሻል።
እነሱ ግን አይረዱኝም። ቤተሰቦቹ አይረዱኝም። እናቱ፣ አባቱ፣ ጓደኞቹ፣ ቤተሰቦቹ ጠቅላላ ማንም አይረዳኝም ዶክተር።
ምን እንዳለኝ ታውቃለህ?
ምን አለ
ለእነዚህ ሰዎች ሁሉ ለፍቅራቸው ማረጋገጫ የሚሆን ልጅ እንውለድላቸው፣ የዛኔ ሁሉም ሰው ያፍራል፣ የእኛም ፍቅር ያብባል፣ እነሱም አንገታቸውን ይደፋሉ አለኝ። ዶክተር፣ ልጃችን ቃል ኪዳናችን ነው። ኤርትራዊ መሆናችን ወይም ኢትዮጵያዊ መሆናችን አይደለም፣ ግን ሁሉንም አንድ የሚያደርገው አንድ ልጅ እንውለድ።
የምትዩ ነገር በሙሉ እኮ ይገባኛል። ግን ሕክምናው የሚያሳየው ባለቤትሽ መውለድ እንደማይችል።
ዶክተር እባክህን እባክህን ዶክተር የቻልከውን ነገር እርዳኝ።
እንዴ ምን ሆነሽ ነው? እንዴ እንዴ
እግዚአብሔር ስሞትልህ ስሞትልህ ዶክተርዬ ስሞትልህ እኮ የሆነ ነገር በእግዚአብሔር
የምትይኝን ሁሉ እረዳለሁ። ሕክምናው ግን የሚያሳየው ባለቤትሽ መውለድ እንደማይችል።
ዶክተርዬ እሞታለሁ። እሱን ካጣሁ እሞታለሁ። እኔ ምን ሆናለሁ?
እንዴ ተነሽ።
ዶክተርዬ ስሞትልህ እሞታለሁ።
ቆይ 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 ቆይ፣ እንዴ ተረጋጊ እንጂ።
ዶክተር ስሞትልህ የሆነ መፍትሄ ይፈልግልኝ።
ቆይ ተረጋጊ። እንዴ እንደሱ አይደለም፣ ተረጋጊ።
ዶክተርዬ ስሞትልህ ስሞትልህ የሆነ መፍትሄ ይፈልግ።
እንዴ ቆይ ተነሺ።
እሞታለሁ። እሱን ካጣሁ እሞታለሁ። ዶክተር የእውነት እሞታለሁ።
እሺ እሺ፣ ቆይ አንድ ነገር ሞክራለሁ። እስቲ ተነሽና ቁጭ በይ። መጀመሪያ ተረጋጊ። እንዴ ተረጋጊ እንጂ ገነት።
አመሰግናለሁ ዶክተር። አመሰግናለሁ ዶክተር። ግን እንዴት ነው ልትረዳን ያሰብከው?
ከ2 ወር በኋላ artificial insemination ወይም ከወንድ የዘር ፍሬ እንድታረግዢ ማድረግ ማስቻል ማለት ነው። እሱን የሚሰሩ ሐኪሞች ይመጣሉ። እሱን የምትሞክሪ ከሆነ እኔ ላገናኝሽ።
እኔ ፈቃደኛ ነኝ ዶክተር፣ ፈቃደኛ ነኝ። መሆን ያለበትን አድርግልኝ።
እሺ ቆይ ቆይ አንድ ጊዜ ተረጋጊ።
እሺ።
Hello ዶክተር ማለት እንዴት ዋልሽ? ለዛ ለ artificial insemination እርዳታ የሚመጡት አሜሪካውያን መቼ ነው? አረ okay፣ አንድ ሰው እንድታስመዘግቢልኝ ፈልጌ ነበር። Thank you very much doctor። Thank you። Okay። ኦ እንደውም ከ2 ሳምንት በኋላ ነው የሚመጡት። እንግዲህ ይሄ ነገር ከተሳካ የልጅ እናት ትሆኛለሽ ማለት ነው። ዋናው ከአንቺ የሚጠበቀው መረጋጋት ነው። እሺ
ግን እባክህን የመጀመሪያው ተመዝጋቢ አድርገኝ።
እስቲ እንግዲህ ማድረግ የምችለውን ሁሉ እሞክራለሁ።
ይኸውልህ ዶክተር፣ ይሄ ነገር እስከሚሆን ድረስ እባክህን ስሞት በቃ አትንገረው፣ ለሱ ምንም ነገር አትንገረው።
No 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 no፣ ይሄማ የሙያ ethics ኤ ከሚፈቅድልኝ ውጭ ነው። ስለዚህ no no አይደለም።
በእግዚአብሔር በእግዚአብሔር ስሞት ስሞት እኔ እሱን ካጣው እሞታለሁ። እውነት እውነት ይሄንን ነገር ከሰማ ደግሞ ይሞትብኛል። ስሞትልህ ዶክተር፣ በእግዚአብሔር በእግዚአብሔር እሺ በለኝ ስሞት።
እሺ እሺ፣ ቆይ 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 ቆይ፣ እሺ እሺ
አይደለም ዶክተር፣ እኔ ታንቄ እሞታለሁ። በቃ።
እሺ አልኩ በቃ። እና እሞታለሁ አለች። ያዳንኳት መስሎኝ ከሙያ ethics ውጭ ለአንተ ላለመንገር ወሰንኩ። ከስንት ዓመታት በኋላ በቅርቡ ነው check up ለማድረግ እና ስለ ዲኤንኤ ጉዳይ ልጠይቀኝ መታ ያየው።
ጥሩነትሽ ጎልቶ አደባባይ ወጣ። ሞቺን የተመኘው ማንነት ይቀጣ። ንጽህናሽ ረታ አንደበታ ወጣ። ያየ ፈረደብኝ ፍቅርሽ አቻው ታጣ። ክቡሩ ፍቅርሽን ከሸንጎ ያቆምኩበት ያየ እንዲፈርድልኝ የተማጸንኩበት አንደበቴ ይዘጋ አንቺን የማሁበት ከኔ ዋሸሸገኝ የስጦታሽ ክብደት ሊያጠፋሽ የቃጣው እጅም ተሳቀቀ የተጠራጠረሽ ልቤ ይቅርታሽን ስጪኝ እድሜ ልገብርሽ፣ እኔ ቃል የለኝም ያየ ይፍረድልሽ።
ምን ነው? ምን ነው ልጅ፣ ይሄ እንዴት አሰብሽው?
ጋሼ ነብዩ ጠላኝ።
ሞት ነው ታዲያ መፍትሄው? ይሂዳ፣ እኔ አለሁ።
ምን ላድርግ ጋሼ? ቢሰሙት ታሪኩን ለእሱ ይፈርዳሉ።
ሰምቻለሁ የኔ ልጅ፣ ሁሉም አንዴ አልፏል። ከዚህ ሳትወጪ ጠብቂው፣ የትም አልሄድም በይው። በሞት ግን ማንንም አታሸንፊም። ቃል ትገቢልኛለሽ?
ምን መሄጃ አለኝ? ቃል የለኝም እኮ እኔ። ከእንግዲህ ነብዩ አይወደኝም።
ይወድሻል። የትም ላትሄጂ ቃል ግቢልኝ።
እሺ ፍቅር ትሙት።
አትፍሪ። እሱ ቢተዋችሁ ነው ያለው። ልጄ ነሽ። አንቺንም ልጅሽንም አልተዋችሁም። ቃል ገባልሻለሁ። መጣሁ፣ ልድረስበት መጣሁ።
ምን ነው እንደዚህ ገንዘብ አስለምደኸኝ ይጠፋል እንዴ? ከልጅቷ ጋር ታረቃችሁ እንዴ? ውይ ለነገሩ እንኳን ታረቃችሁ። ምን ሴቶቻችን እኮ ምልሶች ናቸው። መተውን ግን አለቀሰች አይደል? ውይ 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 ውይ! የአዲስ አበባ ሴቶች እኮ ደስ ሲላቸው ማልቀስ፣ ደስ ሲላቸው መሳቅ፣ ሁሉም እጃቸው ላይ ነው ያለው። ስለዚህ መተው ተቻችሎ መኖር ነው። እኛም ያለ እነሱ ለመኖር አንችልም፣ አያምርብንም፣ እርቃናችንን ነን። ስለዚህ መተው ነው፣ አከተመ። ተቻችሎ መኖር። አሁን ወዴት ልንዳው?
የተለመደው ቦታ ዕቃ pick አድርገን ወደ አሜሪካን ኤምባሲ ይዘኸኝ ትሄዳለህ።
አሜሪካ?
ነብዩ፣ ሁሉንም ነገር ተወው። ይሄንንም ነገር ካመጣህበት ቦታ መልስ።
This is my story.
Ato Nebiyu, I am sympathetic to your predicament and I understand your story. But we have to follow the rules, and there are rules for this process. And the DNA test shows that she is not your daughter. I'm sorry, she's not your daughter.
She is my daughter, Mr. Ambassador. The last 7 years, I do a lot of things for my family. She is my daughter. I don't care what the rule says, but she is my daughter. This is their passport. If you want to give them the visa, this is their passport. If you don't want, this is mine. I don't need it anymore.
Ato Nebiyu, please give me a few hours and then I'll give you my decision. Is that acceptable?
Thank you, Mr. Ambassador. Thank you.
You're welcome.
እውነቱን አወቅ?
የት ልትሄጂ ነው?
ለክፉም ለደጉም ልጄ ልያት።
መሽቷል። አሁን
ምን ሆናለሁ ብለህ ነው?
ባይሆን ነገ ትሄጃለሽ። አሁን መሽቷል።
አንተን አልረብሽም።
ተኝ።
አንተስ? Hello።
ጤና ይስጥልኝ ወይዘሮ ገነት መሀሪ ማግኘት እችላለሁ?
አዎ ገነት መሀሪ ነኝ። ማን ልበል?
ከአሜሪካ ኤምባሲ ነው የምደውለው።
ከአሜሪካ ኤምባሲ። ምን ነበር?
ለእርስዎና ለህፃን ፍቅር ነብዩ ቪዛ ስለተፈቀደ መጥታችሁ መውሰድ ትችላላችሁ።
ቪዛ?
Hello, hello፣
Hello hello።
ይቅርታ ወይዘሮ ገነት ሰምተውኛል?
አዎ አዎ ሰምቻለሁ። እሺ እሺ፣ እመጣለሁ። እሺ። ፍቅር ፍቅር፣ ነይ እንውጣ፣ ልብስሽን ቀያሪ።
ዛሬ መጨረሻችን ሳይሆን አይቀርም።
እንዴ ተው እንጂ፣ እንዲህማ አታደርገኝም። ተው እንጂ እንዴ።
ምን ነው?
እቁቤስ? እንዴ ወይኔ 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 ቁቤ ወይኔ ወይ እንዴ ምን ነካ ምን ነካ? እንዴ እኔ አንተን ተማምኜ ነው እኮ እቁብ የጀመርኩት። ግማሽ ቢሆን ምንም አልነበረም። ያውም ደግሞ ሙሉ ዕቁብ፣ ሙሉ ዕቁብ። እግዚአብሔር ያሳይ እስኪ። ከምን አምጥቼ ነው እኔ ሙሉ ዕቁብ የምሸፍነው? ከምን አምጥቼ ነው የምከፍለው? ወይኔ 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 ወይኔ
ጥሩነትሽ ጎልቶ አደባባይ ወጣ፣ ሞቺን የተመኘው ማንነት ይቀጣ። ንጽህናሽ ረታ አንደበታ ወጣ፣ ያየ ፈረደብኝ ፍቅርሽ አቻው ታጣ። ክቡሩ ፍቅርሽን ከሸንጎ ያቆምኩበት ያየ እንዲፈርድልኝ የተማጸንኩበት አንደበቴ ይዘጋ አንቺን የማሁበት የስጦታሽ ክብደት